አዎ አልሐምዱሊላህ በመጨረሻም የምወዳትን የኔ አድርጌያለሁኝ። ሰላም ቤተሰብ እንደምን አላችሁ? እንደምን አላችሁ? እንዴት ከርማችኋል? እንዴት ናችሁ? አማን ነው ወይ አላችሁ ወይ? የምር በጣም ናፍቃችሁኛል። እውነት ለመናገር በጣም ነው ንፍቅ ያላችሁኝ ከመጠን በላይ ከምናገረው በላይ ማለት ነው። እና ምን አልሽ? ዛሬም በር ላይ ነው ወይ ቁመህ ቪዲዮ የምትሰራው ነው ያልሽኝ? አመሰግናለሁ። አዎ አሁንም በር ላይ ቆሜያለሁ። የሚያስገባኝ አጣሁ፣ ምን ላድርግ ብለሽ ነው። ለማንኛውም ሀሰን ቲዩብ ተመልሷል። እንግዲህ ሞቅ አድርጋችሁ እንድትቀበሉት ሲል መልእክቱን ያስተላልፋል። አዲስ ነገር አለ። በአዲስ ነገር ነው የመጣሁት። በአዲስ ነገር ስላችሁ ደግሞ በጣም ለየት ያለ ነገር ጠብቆ፣ አዎ እያሰባችሁት ነው አይደለ? የሆነ ነገር ይሆናል እያላችሁ፣ አዎ በእርግጥ የምታስቡት ነው። አዎ በመጨረሻ ሆነ። ይህን አዲስ ነገር የምነግራችሁ በኋላ ላይ ይሆናል። ከአዲሱ ነገር ትንሹና የመጀመሪያው ያው ቤቴናችን ታውቋታላችሁ አይደለ? ይችም ማለት ነው አሁን ያለሁባትን ቤት መጀመሪያ እንዴት እንደነበረች አሳይቻችሁ ነበረ። ቀለም ምናምን አስቀብቻት ነበረ። ያው ስቱዲዮ ገና እንደመጣሁ እንግዲህ ዩቲዩብ ምናምን ሰራለሁ በማለት ማለት ነው። ከዛ በኋላ በመሀል እንደምታውቁት አቋርጬው ነበረ። አሁን ደግሞ እንደ አዲስ ተመልሻለሁኝና በትንሹ ያስተካከልኳትን ነገር ላስጎብኛችሁ በትንሹ ማለት ነው። ከዛ በኋላ ወደ ትልቁ አዲስ ነገር እንገባለን። በካሜራ ምናምን ታጅበን ነው የምንሰራው። እቺ ቤት ያው እንደምታስታውሷት በጣም ጭጋጋማ ነበረች። ዛሬ እንግዲህ ለየት እናደርጋታለን። እንዴት እንደሆነ process ኡን አብረን እናያለን። ነገሩ አያስፈልገውም። ያ እንጂ ነው ተገትረ ዝም አልኩህ ከአንድ ቦታ በእናትህ የፍሬሽ ካሜራ ማን ነው ወደዚህ ይሄን እያሳየህ ምናምን ኢስታንቡል ይላል። ኢስታንቡል እንኳን ፍቅር ባይኖረኝ ለውበቱ ነው የገዛሁት። የኢስታንቡል ፍቅር የለብኝም። ኢስታንቡል ይሄ ነገር የሚላጣለው ግን ነው በኮላ ነው የሚለጠፈው። አንተ በምንድን ነው የሚለጠፈው? ደውዬ ልጠይቅ ነው። በኮላ ነው የሚለጠፈው መሰለኝ።
ጀመር ግን ባለሙያ ነገር ያስፈልጋል።
ኧረ ኧረ ባለሙያ ያስፈልገው። ቆይ ልደውልና ጠይቀው እስኪ። ደውዬ ጠየቅኩ። በኮላ ወይንም ደግሞ የራሱ የሆነ ማላከክ ያለው ግን እኔ ይሄን በገዛው ሰዓት ረስቼው ነበር እና አላመጣሁትም ነበር፣ ሸገር ስለሆነ የገዛው ማለት ነው። እና በኮላ ተደርጎ መለጠፍም ይቻላል ተብያለሁኝ። እና ያው ኮላውን ውሃ ትንሽ አቀላቅለን ማለት ነው በዛ መልኩ ልንለጥፍ ሽር ጉድ ያለ ነው። በነገራችን ላይ እንደምታዩት በጣም ነው የሚያምረው። በተለይ በይሄኛው ኢስታንቡል የሚለው ማለት ቱርክ መቼም ፎቶዋም ሀገሯም ታምራለች መሰለኝ አላውቅም። እና ያው እዚህ ጋር ልጅየው ጋር እየተከራከርን ነው። ያው ብዙ እንትን አይልም ይሄ ነገር በሙያተኛ ይለጠፍ እኛ እንለጥፈውም ይበላሻል እያለ፣ ያው እኔ ግን ዝም ብለን እንሞክረው፣ ለምን መጀመሪያ እኛን ሞክረውና ከኛ ካለፈ ለሌላ ይሆናል ብዬ በማለት ግግም ብዬበት ነው ያው ግዴታ ማለት ነው። እና በመሞከር ላይ ነን። ሲያዩት ግን አለጣጠፉ ምናምን ቀላል ሊመስል ይችላል። ዝም ብሎ ማንኛውም ሰው ብድግ ብሎ የሚለጥፈው አይነት አይደለም። እውነት ለመናገር ቢያንስ አንድ ሰው ማነው ሁለት ሰው ወይ ሶስት ሰው ምናምን መሆን አለበት። በጣም አስቸጋሪ መሆኑን ያወቅኩት በኋላ ላይ ነው። እና እንደዚህ መጀመሪያ ስናየው ልክ እንደዚያው እንደምታየው ስንለካው ምናምን በቃ እያይዘን ምናምን የምንገላገል ምናምን መስሎን ነበር። ጨዋታው ግን እንደዛ አይደለም። መጨረሻ ላይ በደንብ አሳይቶናል። እና በነገራችን ላይ ጓደኛ ያልተዋጠለትም ጭራሽ ምንም የምናደርገው አልመሰለውም። ከዛ በቃ ግዴታ ሙያተኛ እናምጣ ወይም ደግሞ የሚለጥፍልን የሚያውቅ ሰው እናምጣ ካልሆነ ይበላሻል እያለኝ ነው። እኔም አንተ ባትለኝም እንደዚህ እያፋሸክ ወይ ኮላይን ትጠጣዋለህ ወይ ታበላሽብኛለህ እና እንዳልከው ሙያተኛ እመጣለሁ ብዬ ያው ሰፈር ካለ ሰው ተደዋውለን ምናምን ነገር።
የሚለጥፍ ይህን የሚለጥፍ አመጣን። በነገራችን ስራው በጣም አድካሚ መሆኑን ታዩታላችሁ። ሶስት ሁነን ለጠፍናት። ከዛ በኋላ የቀረውን part ደግሞ እኔ ብቻዬን ማታ ላይ ጨረስኳት ማለት ነው። ያለውን moment አሳያችኋለሁ።
ጋሻው ሌላ ወዳጅ ተማም ያልጋሻው ሌላ ማይሻው ከጠራ
አንቱ ሙሐባ ወዶ የሚባባው
እንግዲህ ትመስላለች። ማሻአላህ እንደምታዩት በዚህ መልኩ አስተካክየዋለሁኝ። የምንሰራበት ያደርገንና ማለት ነው። እንዳያችኋት እችን ትመስላለች። ያው እቺ ring light ቷ ነች። ይቺ ደግሞ የሀስን አይ ላጤ መሆኑ ማስጠላቱ ግን የምታዩት የበሽተኛ የምስኪን እንትን ነው የምትመስለው። ያው እዚች ጋር edit ምናምን አድርገን እዚች ጋር ረፈላ ማለት ነው። እንግዲህ ለመተኛ ሳይሆን ለመስራት ታስቦ የተቀመጠ ነገር ነውና አሁን ቁጭ ብለን ማውሪያችን ሰዓት ደረሰ አይደለ? እና ደግሞ ለትልቁ አዲስ ነገር ላሳያችሁ። በጣም ጉባ ላይ ከፍ አላደረገኝ አለ። በእናታችሁ የሰው ልጅ በስራው ከፍ ሲል ነው እንጂ በመቀመጫው ከፍ ሲል ነው ያደርጋል። እንግዲህ ቤተሰብ ያው እንደምታዩት በተቻለኝ አቅም ዘግጀት ጀት ብዬ ዘግጀት ጀት ስል ደግሞ ምናምን ፕሮቶኮል ጠብቄ እንዳይመስላችሁ ያው እናንተ ጋራ ለማውራት ማለት ነው። ቁጭ ብሎ ለእናንተ ታሪክ ለመናገር የተለያዩ አዳዲስ ነገሮችን ለማሳወቅ በተለያዩ አዳዲስ ነገሮች ለማዝናናት ለማስተማር ከብዙ መጥፋትና ተስፋ መቁረጥ በኋላ ብቅ ብዬላችኋል። ተስፋ መቁረጥ ስላችሁ ደግሞ ከህይወት እንዳይመስላችሁ ያው ዩቲዩብ እሰራለሁ ብዬ አላሰብኩትም ነበር። ሁለተኛ ገባበታለሁ ብዬ ማለት ነው። በፊት ምን አግኝተህ አሁን ምን አጥተህ እንዳትሉኝ፣ ያው ምንም አይደለም ከጊዜ አኳያ ነው። በፊት ጊዜ ነበረ፣ አሁን ጊዜ ስለሌለኝ ነው። ምን እያረክበት ጊዜን ደግሞ ብላችሁ እንዳትጠይቁኝ፣ ምንም አላረኩበትም። ያው አገር ቤት ስትሆኑ በነገራችሁ ላይ እንደ ውጩ አይደለም እና ያው እንደዚህ አይነት ስራ ደግሞ ዩቲዩብ፣ ቲክቶክ ምናምን እንደዚህ ላይ social media በአጠቃላይ ጊዜና ሰዓት ይፈልጋል። ከዚህ በላይ ደግሞ ትኩረት ይጠይቃል እና ያንን ትኩረት በማጣት ወይም ደግሞ ያንን ትኩረት ባለማድረግ ነው እስካሁን የቆየ ነው። ወሬ እንዳላበዛባችሁና ወደ መጨረሻው ሁላችሁም ወደምትጠብቁት አዲሱ ትልቁ ነገር ልምጣ። ምንድነው እሱም? በመጨረሻም ሐሱን ቲዩብ ስንት ሰው ሲጠብቀው ስንት ሰው ሲያስበው የነበረው ነገር አድርጎታል። አያሰባችሁት ነዋ። አዎ በመጨረሻም አደረኩት። ምንድነው አትሉኝም እንዴ? እንግዲህ በጣም የምወዳትን ከልቤ የማፈቅራትን ሁልጊዜም ከአይምሮዬ አንድ ቀን የኔ አደርጋታለሁ እያልኩኝ ሳስባት የነበረችውን ውቧንና ውዷን ካነን 80 D ካሜራዬን በእጅ አስገብቻለሁ። አዎ ካነን 80 D ትባላለች። አዎ የምወደውን ካሜራ በቃ አትራገም አትራገም እንጂ ሰው የሚወደውን ነገር ሲያደርግ ደስ አይላችሁም እንዴ? ግን አዎ በእውነቱ ያሰባችሁትን ነገር አውቀዋለሁ። ያንን ደግሞ መቼም ቢሆን አላደርገውም። ስቀልደው እና አዎ ለማንኛውም በጣም ትልቁ ነገር ያልኳችሁ ይሄን ነው። ይሄን ወደ ዩቲዩብ ዓለም ጠቅልዬ መግባቴን ማሳወቂያ ቺን ካሜራ D ካነን ካሜራ D በጣም አሪፍ ካሜራ ነች ይባላል። እኔ እንኳን ገና ልሞክረው ነው። ገልብጬሻለሁ፣ ዘግዝቄሻለሁ። እንዴት ነው ያደረኩሽ? በእናትሽ እና ይችን የምትዋትን ካሜራ ማለት ነው ካነን ካሜራ ካነን 80 D ትባላለች። ሌንሷ 135 ነች እና ይችን ሸምቻለሁኝ። ዋጋዋ የማይቀመስ ነው እንደምታዩት። በነገራችሁ ላይ በጣም ምርጥ ካሜራ ነች። Screen ኗ የፈለጋችሁ ትታጠፋል፣ ይከረባበታል። Touch screen ነች። ገና አዲስ ነች። ምንም 00 እንደወረደች ነች። እናም እቺን ሸምቻለሁኝ። እንግዲህ ባላህ ፍቃድ የተለያዩ ስራዎችን፣ ሰርጎችን ከዩቲዩብ ባሻገር ሰርግ፣ ፎቶ፣ ቪዲዮ የተለያዩ ስራዎችን ሰራበታለሁ ብዬ ተስፋ አደርጋለሁኝ። አዎ አሁን ስጠብቁ የነበረው ይሄ ነው። አሁን ላይ ጠቅለል ብዬ ወደ social media ዓለም ተቀላቅያለሁኝ ማለት ይቻላል። ምናልባት መግዛት የምትፈልጉ ካላችሁ እችን የገዛኋት አዲሷ 135 ሺህ ነች። 135 ሺህ የኢትዮጵያ ብር ማለት ነው። ከዛ ring light ኡን ቅድም ያያችሁትን ደግሞ 5500 ብር፣ 5500 ብር። ከዛ እነዚህን ደግሞ የቤቶችን ከጀርባ የምታዩትን background ምናምን እነዚህን sticker ኦችን አጠር አጠር አድርጌ ልንገራችሁ ብዬ ነው። ለእኔ በ discount ነው ዋጋው። ትክክለኛ ዋጋው ግን 7500 መሰለኝ። 16 ካሬ እና 5 ካሬ የሚባል አለ። የምትፈልጉት ሰዎች ካላችሁ፣ ቤቱን ያሳመርኩበትን ማለት ነው፣ የምትፈልጉት ሰዎች ካላችሁ ቴሌግራም group ኣቸውን ከታች አስቀምጥላችኋለሁ። ገብታችሁ እነሱ ጋራ መገበያየት ትችላላችሁ። በተረፈ የአማረ ቆይታ እንደሚኖረን ተስፋ አደርጋለሁኝ። ተስፋ ሳንቆርጥ ሳንሰላች፣ አንተ በእናትህ ሽምባቆ ድምፁ ለራሱ እንዴት ይማርካል። ሳንሰላች አብረን ወደፊት የምንዘልቅ ያደርገን እላለሁኝ። ቀጣይ ቪዲዮ እስኪ ምን ልስራላችሁ ማለት ስለምን ልስራላችሁ?